በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ወይቤ እግዚአብሔር ንግበር ሰብአ በአርአያነ ወበአምሳሊነ። እግዚአብሔርም አለ፣ ሰውን በመልካችን እንደ ምሳሌያችን እንፍጠር። ኦሪት ዘፍጥረት ምዕራፍ 1 ቁጥር 26። ይህ ያለንበት ዘመን ስለ ሰው መብት፣ ስለ ሰው ክብር ብዙ የሚነገርበትና የሚደሰኮርበት ነው። በዛው መጠን ደግሞ የሰው ሰብዕናው ደግሞ የተዋረደበት እና ሰው መሆን የረከሰበትም ዘመን ነው። ሁለት እርስ በርሱ የሚጣረስ ነገር ያለበት ዘመን ላይ ነው ያለነው። ስለዚህ ዛሬ እንደገና የሰብአዊነታችንን እሴቶች ወይንም ደግሞ ሰው የመሆናችንን ክብር ለማወቅ መሰረቱን ማወቅ ይኖርብናል። በ United Nation፣ በተባበሩት መንግስታት አዳራሾችም ይሁን በምዕራባውያንም ይሁን በምስራቃውያን ዘንድ ስለ ሰው ክብር ሲነገር ሲደሰኮር ብንሰማም መሰረቱ የእግዚአብሔር ቃል መሆኑን የምናውቅ ስንቶች ነን? ማለት እኔና እናንተ ያለን ክብር ካለን ገንዘብ፣ ካለን የዘመድ ብዛት፣ ካለን መልክ ወይም ደግሞ የቆዳ ቀለም የሚመነጭ አይደለም። በእግዚአብሔር አርአያና አምሳል መፈጠራችን ነው። በኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን ውስጥ የነገረ መለኮታችን መሰረት ይሄ ቃል ነው። ሰው በእግዚአብሔር አርአያና አምሳል የተፈጠረ ነው የሚለው ወደ ቴዎሎጂው ይወስደናል፣ ወደ አንትሮፖሎጂው ይወስደናል፣ ወደ soteriology ው ይወስደናል። ነገረ እግዚአብሔር ብንል፣ ነገረ ክርስቶስ ብንል፣ ነገረ ሰብ ብንል፣ ነገረ ድህነት ብንል፣ እነዚህ ሁሉ ከዚህ ዋና ሐሳብ ጋር በእጅጉ የተሰናሰሉ ናቸው፣ የተገናኙ ናቸው። ለምንድን ነው ይሄንን ቃል ዛሬ ወደ እናንተ ለማምጣት ያሰብኩት? ምክንያቱም በተለይ ከ social media መምጣት በኋላ ብዙ እህቶች፣ ብዙ ወንድሞች እኔ ማን ነኝ? ለመሆኑ ያለኝስ value፣ ያለኝስ ክብር ምን ያህል ነው የሚለው ነገር በእጅጉ አሳስቧቸዋል። ብዙ የስነ ልቦና የማህበራዊ ኑሮ ጠበብት እንደሚናገሩት ከ iPhone መምጣት በኋላ በብዙ እህቶች፣ በብዙ ወንድሞች፣ በተለይ በወጣቶች ላይ የአእምሮ ጤና መጓደል በከፍተኛ ደረጃ ተከስቷል። በ social media ላይ የሚያዩትን ማንነታቸውን ወይንም ደግሞ የ social media ተጽዕኖ ፈጣሪዎች የሚያሳዩአቸውን ምስል አይተው ራሳቸውን ከዚያ ጋር እያነጻጸሩ እኔ ዋጋ የለኝም፣ እኔን ማንም አይወደኝም፣ እኔ ምንም እዚህ ውስጥ ምገባ አይደለሁም ብለው የሚያስቡ፣ የሚጨነቁ፣ ቤታቸውን ዘግተው እንቅልፍ ያጡ፣ ሌት ተቀን በዚያ በኢንስታግራም ላይ ወይንም ደግሞ በቲክታክ ላይ ያዩዋትን ለመሆን፣ ያዩትን ለመሆን የሚጥሩ ወንዶችና ሴቶች ስፍር ቁጥር የላቸውም። እንቅልፍ እስኪያጡ ድረስ፣ እንቅልፍ በማጣት እስኪወድቁ ድረስ። ለምንድን ነው ያ የሆነው? ምክንያቱም በእነርሱ ዘንድ ያለውን የከበረውን ነገር ስላላወቁ ነው። ዛሬ አጭር ቪዲዮ ነው የምሰራላችሁ እና የምነግራችሁም ቃል ይሄ ነው። የያዛችሁት ቦርሳ ወይም ደግሞ ያደረጋችሁት ልብስ እህቶቼ፣ ወይም ደግሞ የቆዳችሁ ንጣት ወይንም ጥቁረት አይደለም የክብራችሁ ምንጭ። በእናንተ ውስጥ ያለው ማንም የማይወስደው ታላቅ የክብር ምንጭ አላችሁ። እሱም በእግዚአብሔር መልክና ምሳሌ የተፈጠራችሁ ናችሁ። ወልደ እግዚአብሔር ኢየሱስ ክርስቶስ በሥጋ ማርያም የመጣውና ያዳናችሁ፣ እስከ ሞት የወደዳችሁ በእርሱ መልክ የተፈጠራችሁ ስለሆናችሁ ነው። ስለዚህ ዛሬ እንደገና ሴልፎናችሁን አውጥታችሁ ወይም ደግሞ በመስታወት ፊት ቆማችሁ እኔ ማን ነኝ የምትሉ ካላችሁ መልሱን እነግራችኋለሁ። እናንተ በእግዚአብሔር መልክና ምሳሌ የተፈጠራችሁ ናችሁ። ወገብሮ እግዚአብሔር ለእጓለ እመሕያው በአምሳለ እግዚአብሔር፣ እግዚአብሔርም የሰው ልጅን በመልኩ በእግዚአብሔር መልክ ፈጠረው ይለናል የእግዚአብሔር ቃል።
እግዚአብሔር ይህንን ታላቅ ክብራችንን እንድናስተውል ይርዳን። በዚህ ላይ ብዙ እናገራለሁ። ለዛሬ እዚህ ይብቃኝ። አሰላስሉት። የእግዚአብሔር መልክ አላችሁ። የእግዚአብሔር ምሳሌ አላችሁ። እግዚአብሔር በእርሱ መልክ በእርሱ ምሳሌ የተፈጠራችሁበትን ልጁን ልኮ አድኗችኋል። አሜን።